Ethiopic Calling. Ethiopic Calling.
እሺ ተመልሰናል። የ edutainment ሰዓታችን ላይ ነው ያለ ነው። ከዛ በኋላ ዮኒ የሚያነብልን ነገር አለ።
አዎ።
እሺ።
Alison.com ብለን ነበር ያስተዋወቅነው እና አሪፍ website ነው መማር ለሚፈልጉ፣ የተለያዩ ኮርሶችን መውሰድ ለሚፈልጉ ማለት ነው።
አዎ። እህ።
ከአጠር አጠር ካሉ ኮርሶች ሰርተፍኬት፣ ዲፕሎማ ድረስ በደንብ ያለው ነው።
አዎ።
አሪፍ የሚያደርገው ዓለም አቀፍ የተለያዩ ድርጅቶች ላይ ራሱ ተቀባይነት ያለው ነው። የዛ በነጻ ተምረው በደንብ ተቀባይነት ያለው ማለት ነው።
እህ።
ዲፕሎማ አለኝ እንደዚህ የምትል ከሆነ ያው ተቀባይነት ያላቸው ናቸው ማለት ነው። አጠቃላይ ወደ 9 category ዎች ነው ያሉት። ይሄ Alison.com የሚባለው website ከ2000 በላይ የተለያዩ ኮርሶች አሉት። Engineering ሊሆን ይችላል፣ social science department ኦች አሉ እንደነሱ።
አሊሰን እንዴት ነው?
ALISON እዛ ላይ ማግኘት ይችላሉ ማለት ነው።
እሺ።
እና ሁለቱም ይሄ engineering የሚባሉ ትምህርቶች አሉ፣ mathematics እና normal ደግሞ social science የሆኑትን እነሱንም አንድ ላይ የያዘ ነው ማለት ነው። ከሁሉም category ማለት ነው። ታሪክ በቃ ልናስባቸው የምንችላቸው 2000 ነው እንዳልኩት፣ በነፃና በገንዘብ የሚከፈሉ ናቸው። ለምሳሌ ገንዘብ ላይ Prime የሚባለው ላይ እስከነ mentor ኦች ምናምን ራሱ አንድ ላይ ሊሆኑ ይችላሉ የሚያሰለጥኑ፣ እየተማርክ በ Zoom meeting ወይ በተለያዩ አማራጮች የሚያስተምሩ ማለት ነው። ግን እሱ ጋር ራሱ ሳንደርስ በነፃ ላይ ባለው እስካሁን በቀን ወደ 17 ሚሊዮን የሚሆኑ ተማሪዎች ይማራሉ እየገቡ ማለት ነው።
እህ። በጣም ብዙ ነው።
በጣም በቀን 17 ሚሊዮን active user ኦች አሉት። ለመማር account መክፈት ብቻ ነው ያው የሚያስፈልግህ። ከዛ በኋላ መማር ነው። Progress ን ወይ ደግሞ የሄድክበትን የለም ምን ያህል እንደተማርክ፣ የትኛውን እንደሰራ፣ module ኦች በጣም በ module ኦች ነው ከፍሎ የሚያስቀምጠው እና ለእያንዳንዱ ደግሞ ምን ያህል module ሊፈጅ እንደሚችል የለም ያው አውቀህ እንድትገባበት ማለት ነው።
አ።
ከዛ በኋላ ደግሞ continuous assessment ኦች አሉት፣ ፈተናዎች፣ የተለያዩ ፈተናዎች ማለት ነው። እና አሁን ከ80 በታች የምታመጣ ከሆነ አታልፍም ወደ ቀጣዩ chapter ማለት ነው።
እህ።
ስለዛ ያው እስካሁን የተማርከውንም በስነ ስርዓት መማር አለብህ። ላይ ዝም ብለው ማሳለፍ ማሳለፍ አይጠበቅብህም ማለት ነው።
አዎ።
እዛው ላይ ከሚማሩ ደግሞ international ተማሪዎች ጋር፣ ከተለያዩ ሀገር ከተማሪዎች ጋር group discussion ም ይኖራል። እዛው ላይ የተለያዩ bot ኦች አሉት chat ማድረጊያ፣ ስላልገባ topic ሊሆን ይችላል፣ መጠየቅ ስለምትፈልግ ብቻ በቃ የተለያዩ ሀሳቦችን እያነሳ መሄድ ትችላለህ ማለት ነው። ውድድሮችም አሉት። አሁን Duolingo ላይ እንደዚህ እንዳሉት የተለያዩ ውድድሮች አሉ አይደለ?
አዎ።
ጥያቄዎችን በመመለስ እንደዚህ ማለት ነው። እዚህም ላይ assignment ኦችም ውድድሮችንም እንደዚህ ያደረግ ranking ይኖርሃል ወይ ደግሞ ደረጃ እንዲመደብ ይሆናል ማለት ነው። በጣም አሪፍ ነገሩ ግን የሚከፈሉባቸውን ትምህርቶች መጨረሻ ላይ ነው የምትከፍለው። ያ ነገር ሰርተፍኬቱ እጅህ ላይ እንዲገባ ወይ ዲፕሎማ ላይ እንዲገባ እጅህ ላይ እንዲገባ ማለት ነው።
ስለዚህ ሰርቲፊኬቱን ባታገኝ እውቀቱ ግን በነፃ ታገኘዋለህ።
እውቀቱን በነፃ ማግኘት ትችላለህ ማለት ነው። ከዛ ውጪ ግን ልክ አሁን ለምሳሌ ያው የሚከፈልባቸው አሉ፣ በዶላር የሚከፈልባቸው ማለት ነው። እነሱን ዝም ብለህ ትማርና ከዛ በኋላ ልክ ስትጨርስ ዲፕሎማ ወይ ሰርተፍኬቱ dashboard ላይ ይቀመጣል። አንተ ከፈለክ ግን እሱን print አድርገህ፣ normal color print አድርገህ መጠቀም ትችላለህ። ግን officially ያው ከእነሱ ደግሞ እንዲሆን ከተፈለገ መከፈል ያው ካለቀ በኋላ ይከፈላል።
እህ።
እነሱ በቃ በስነ ስርዓት ዲፕሎማዎች እንደሚመስሉ በ frame ተደርገው ምናምን ያው ይላካል ማለት ነው። ከፈለክ ግን እውቀቱን ብቻ ማድረግም ትችላለህ። ምናልባት የግድ እጃችን ዲፕሎማው እጅህ ላይ ይሁን የሚለው ነገር ካላስፈለገም ደግሞ እንዳልኩት ተምረህ print አድርገህ መጠቀም፣
አዎ።
ይሻላል።
print አድርገህ መጠቀም ትችላለህ። ነፃዎቹ ግን እነሱን ደግሞ ይላካሉ ሰርተፍኬቶቹ፣ ልክ እንደጨረስክ እንደ ሌሎቹ ድርጅቶች ትምህርት እንደተጠናቀቅ ይሰጣሉ ማለት ነው። ሞክሬም ደግሞ አይቼዋለሁ እኔም፣ አሪፍ አሪፍም ነገር ነው።
እህ።
አሁን ለምሳሌ በ4 ወር ጊዜ ውስጥ አንድ ዲፕሎማ የተማርንበት ማለት ነው። አንተ እንደ ጊዜህን አይተህ እንደፈለግክ አድርገህ መለጠጥ ትችላለህ። በአንድ አመትም እንደዚህ ማለት ነው። በበኩሌ ግን human resource የሚባል ትምህርት አይ በ4 ወር ማለት ነው
እሺ
እህ።
እና ዲፕሎማ አለው።
በጣም አሪፍ ነው።
በቅርቡ ደግሞ ይመጣል ማለት ነው። የኔም ዲፕሎማ ክፍያው አሁን ለምሳሌ እስከ 33 ዶላር ድረስ ነው።
ክፍያው ብዙ ነው?
ከ33 ዶላር ድረስ ይነሳል የምትከፍለው መነሻው ማለት ነው።
መነሻው።
ግን አንተ እንደምትፈልገው የትምህርት አይነት ያው ነፃዎቹም ነፃ እንደሚሆኑት እስከፈለግከው ድረስ ይነግሩሃል ማለት ነው። እንግዲህ ይህም Alison.com ብለው ገብተው አድማጮች ደግሞ ቢያዩት በጣም አሪፍ ነው ማለት ነው። ያው ገንዘቡንም ትተው normally በነፃ እውቀቱን
እንዴ ነው።
እውቀትን አዎ።
ማግኘቱ አሪፍ ነገር ስለሆነ ማለት ነው።
አዎ
Alison.com።
በጣም ጥሩ።
በጣም ነው የምናመሰግነው ምንቲ።
Ethiopic Calling. Ethiopic Calling.